በጽዳት ክፍል የምትሰራበት ስፍራ ነው አስኮ ሁለተኛ ደረጃ ትምህርት ቤት። በተቀጠረችበት ሙያ ከምታገኘው ወርሃዊ ደመወዝ ባሻገር ከስራ ባልደረቦቿ ጋር በመሆን ደግሞ የከተማ ግብርና ስራ ላይ በመሳተፍ ወደ ልጆቿ ባዶ እጇን እንዳትገባ ትጥራለች።
እንቁላል አንስቶ እስከ አትክልት፣ fresh አትክልት እስከ ማግኘት በራሳችን ሰርተን አልምተን ጎመን፣ ቆስጣ፣ ሰላጣ፣ እነ ድንች፣ እነ ቀይ ስር፣ ካሮት ከገበያ ሳንገዛ በራሳችን ከዚህ ጓሮ ላይ ለቅመን ወደ የቤታችን ይዘን እየሄድን ለራሳችን ከኪሳችን የምናወጣውን ገንዘብ ለሌላ ነገር እንድንጠቀምበትና የሚመጣብን የኑሮ ጫና ቀነስ እንዲያደርግልን አድርጎልናል።
ወዲህ ደግሞ ተማሪዎቹን እውቀት የሚመግበው ረቢ ባይሌ አለሙ እኔ እያለሁ ጦም አያድርም ባለው የትምህርት ቤቱ ግቢ ውስጥ ከተሜነቱን ከግብርና ስራ ጋር አዋህዶ እጁን ከማጭድና ከመኮትኮቻ ጋር አገናኝቷል። በዚህም የተመጣጠነ ምግብን ለጤናው፣ ለተማሪዎቹ ደግሞ ሀሳባዊ እውቀቱን በተግባር ገልጧል።
ከዚህ ቀደም በክረምት የተሰሩትን በመሰብሰብ አሁን ላይ በጋ ደግሞ እነዚህን ዝግጅቶች አድርገን ጥቅል ጎመኖችን እንዲሁም ሌሎች የጓሮ አትክልቶችን እየሰራ እንገኛለን። ተማሪዎችን እውቀት ከመስጠት ባሻገር ደግሞ በተለይ ደግሞ ተማሪዎች በተግባር እያዩ እንዲማሩ ለማድረግም የጓሮ አትክልት ከፍተኛ የሆነ ጥቅም እየሰጠ ይገኛል።
ምግቤን ከጓሮዬ በሚል በከተሞች የተጀመረው የግብርና ስራ ዛሬ ላይ የከተሜነት ማሳያ፣ የዘመናዊ አኗኗር መገለጫ እየሆነ መጥቷል። በመዲናዋ ትምህርት ቤቶችም እየተሳተፉ ነው። ማሳያችን የአስኮ አጠቃላይ ሁለተኛ ደረጃ ትምህርት ቤት።
አንደኛ የዶሮ እርባታ ነው። ሁለተኛ ደግሞ የጓሮ ችግኝ ወይም አትክልት ነው። እንደምታየው 500 ዶሮዎች በግቢያችን በተቋማችን ላይ ያሉ። ከነኚህ 500 ዶሮዎች averagely ከ390 እስከ 400 የሚሆን እንቁላል daily እናገኛለን ማለት ነው። የኛ ሰራተኛ በፈለገበት ሰዓት መጥቶ ቢያንስ በወር አራት ጊዜ በ10 ብር የሚወስድበት እድል አለ ማለት ነው።
ከተግባር ትምህርት ጋር እየተቀናጀ የሚማሩት የትምህርት አይነት አንደኛው እርሻ ነው። ከሱም የሚጠቀሙት ብዙ ነገር አለ። እንኳን እነሱ ብቻ አይደለም፣ መምህራኖች ራሳቸው፣ አብዛኛው ከመምህራኖች መካከል አንዷ እኔ ነኝ ተጠቃሚ። ከጓሮ አትክልት ጎመን በአግባቡ የምጠቀም፣ ከኔም ተርፎ ለጓደኞቼ የምጠቅም ነኝ።
ትምህርት ቤቱ የሚያመርተውን የእንቁላል ምርት ከራሱ ሰራተኞችም አልፎ በቅናሽ ዋጋ ለአካባቢው ማህበረሰብ ያቀርባል። ከዚህም ተሻግሮ ለሚጎራበተውና የተማሪዎች ምገባን ለሚያከናውነው ሚኪሊላንድ አንደኛ ደረጃ ትምህርት ቤት ምርቶችን በቅናሽ ዋጋ ተደራሽ ያደርጋል።
የተቋሙ ሰራተኞችና መምህራኖች ብቻ ሳይሆን የአካባቢው ማህበረሰብም ተጠቃሚ የሚሆንበት አግባብ ተፈጥሯል። በሚክሊላንድ አንደኛ ደረጃ ትምህርት ቤትና በዳግማዊ ብርሃን አንደኛ ደረጃ ትምህርት ቤቶች ምገባ ፕሮግራም አለ። አንደኛ ደረጃ ትምህርት ቤት ስለሆነ ማለት ነው። እነኚህ መጋቢ እናቶች መጥቶ በ10 10 ብር እንዲወስዱ እነሱም መጥቶ እየተጠቀሙ ያለበት አግባብ ነው ያለው።
በሜኖ መሰረት እንቁላልና ጎመኖች ከአስኮ high school ትምህርት ቤት ነው የምንረከበው። በሳምንት አንዴ ሐሙስ ሐሙስ ጠዋት ቁርስ ከአንድ ዳቦ ጋር የተቀቀለ እንቁላል እንሰጣቸዋለን ለተማሪ ማለት ነው።
በአዲስ አበባ በከተማ ግብርና በመሳተፍ የሰራተኞቻቸውን ስርዓተ ምግብ በማሻሻልና ለተማሪዎቻቸው ተግባራዊ ማስተማሪያ በመሆን ውጤታማ ተግባር የሚፈጽሙት ትምህርት ቤቶች ተበራክተዋል። በትምህርት ቤቶች እየተከናወነ የሚገኘው የከተማ ግብርና ከምገባ መርሃ ግብሩ ጋር በማስተሳሰር ረገድም ዘርፈ ብዙ ስራዎች እየተከናወኑ ስለመሆኑም ተነስቷል።
ሁሉም ትምህርት ቤቶች በሁለት መልክ እንዲጠቀሙበት ነው። አንዱ ማሳያ እንዲሆኑ፣ ተማሪዎቹም የ theoretical የተማሩትን practically implement እንዲያደርጉት አንዱ ትኩረት ተደርጎ የተሰራ ነው። ሁለተኛ ደግሞ ከተማሪዎች ምገባ ጋር ተያይዞ እሱንም አስተሳስረን እስካሁን በደረስንበት ወደ 237 ትምህርት ቤቶች የዚህ የከተማ ግብርና ስራ implement እየተደረገበት ነው።